የትግራይ ክልል ምርጫውን ለማከናወን ዝግጅቱን በጨረሰበት ወቅት ምርጫውን ለመታዘብ የጠየቀን አንድ ተቋም ማገዱ ተገልጿል። በቤኒሻንጉል ጉሙዝ መተከል ከተማ ነዋሪዎች ላይ ጥቃት እንደተፈጸመም እንደዚሁ ተነግሯል። የአስራት ቴሌቪዥን ጋዜጠኞች በፍርድ ቤት በዋስ እንዲለቀቁ ቢወሰንም ወደ እስር ቤት እንዲመለሱ መደረጋቸው ተገልጿል። በሶሪያና ሊባኖስ እስር ቤት የነበሩ ኢትዮጵያንም ወደ ሀገራቸው እንዲመለሱ መደረጉን የውጭ ጉዳይ ሚኒስትር አስታውቋል። የሁለት ልጆቹን እናት የገደለው ተከሳሽ በ20 ዓመት ጽኑ እስራት እንዲቀጣ መወሰኑም ዛሬ ከያዝናቸው መረጃዎቻችን መካከል ይገኛሉ። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያን በሙሉ ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም ደግሞ subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ ፈጣንና ታማኒ መረጃዎችን ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን በመቀላቀል ጭምር በየዕለቱ አዳዲስ ጉዳዮች እንዲደርሷችሁ ማድረግ ትችላላችሁ። የትግራይ ክልላዊ ምርጫ ነገ በዕለተ ረቡዕ ጳጉሜ 4 2012 ዓ.ም እንደሚደረግ ይታወቃል። ነገ በትግራይ ይደረጋል በተባለው ምርጫ 2672 ድምፅ መስጫ ጣቢያዎች መዘጋጀታቸውን የትግራይ ምርጫ ኮሚሽን ማስታወቁን ዶቼቬሌ ዘግቧል። በነገው ድምፅ የመስጠት ስነ ስርዓት 2.7 ሚሊዮን ሕዝብ ድምፅ ይሰጣል ተብሎ ይጠበቃል። ከዛሬ ምሽት ጀምሮ የብስክሌቶች፣ የሞተር ሳይክሎች፣ ባለሶስት እግር ተሽከርካሪዎች ወይም ደግሞ ባጃጆች እንቅስቃሴ በጊዜያዊነት መከልከሉን የትግራይ ጸጥታና አስተዳደር ቢሮ አስታውቋል። ነገ ጳጉሜ 4 2012 ዓ.ም በዕለተ ረቡዕ ከጠዋቱ 12 ሰዓት ጀምሮ እስከ ማታ 12 ሰዓት ድረስ መራጮች ድምፅ ይሰጣሉ ተብሎም ይጠበቃል። ከዚሁ ጋር በተገናኘ የትግራይ ክልል ምርጫውን ለመታዘብ የጠየቀን አንድ ተቋም ማገዱ ተገልጿል። ሰብ ህድሪ ሲቪል ማህበረሰብ ትግራይ የተባለ በትግራይ ክልል የሚንቀሳቀስ ነፃ ተቋም በትግራይ ምርጫ ለመታዘብ ያቀረበው ጥያቄ ውድቅ እንደተደረገበት ገልጿል። ሰብ ህድሪ ሲቪል ማህበረሰብ ትግራይ ያወጣው መግለጫ እንደሚያመለክተው ተቋሙ ታሪካዊ ባለው የትግራይ ምርጫ በታዛቢነት ለመሳተፍ 300 ገደማ አባላቱን ለታዛቢነት አዘጋጅቶ እንደነበር አስታውቋል። ቢሆንም የትግራይ ምርጫ ኮሚሽን ከሶስተኛ ወገን በቀረበለት ቅሬታ ከታዛቢነት እንዳገደው አስታውቋል። ሰብ ህድሪ ሲቪል ማህበረሰብ ትግራይ በትግራይ ምርጫ ኮሚሽን የተላለፈውን የእግድ ውሳኔም ተገቢነት የሌለው ሲል ገልጾታል። የትግራይ ምርጫ ኮሚሽን በበኩሉ ሲቪል ተቋሙ በምርጫው ከሚወዳደር ፓርቲ ቅሬታ ስለቀረበበት ነገ ይካሄዳል በተባለው ምርጫ ተሳታፊ እንዳይሆን መወሰኑን ገልጿል። ሰብ ህድሪ ሲቪል ማህበረሰብ ትግራይ ሰኔ 2010 ዓ.ም የተመሰረተ ሲሆን በትግራይ democratization እና ክብሮች ዙሪያ የሚሰራ መሆኑን ገልጿል። ይህ በእንዲህ እንዳለ የትግራይ ምርጫ ኮሚሽን ለ61 የሀገር ውስጥ ተቋማት ምርጫውን እንዲታዘቡ ፍቃድ መስጠቱን አስታውቋል። በትላንትናው ዕለት አራት ጋዜጠኞችን ጨምሮ የትግራይ ክልል ምርጫን ለመከታተል ወደ መቀሌ በአየር ሊጓዙ የነበሩ 12 ሰዎች በመንግስት የጸጥታ ኃይሎች እንደታገዱ ተነግሯል። ከታገዱት መካከልም የሀገር ውስጥና የውጭ ሀገር የመገናኛ ብዙሃን ጋዜጠኞች እንደሚገኙበትም ቀደም ብሎ እኛም በዘገባችን ላይ መግለጻችን ይታወሳል። ለማንኛውም ግን በነገው ዕለት በትግራይ በሚደረገው ምርጫ 2672 የድምፅ መስጫ ጣቢያዎች ተዘጋጅተዋል ተብሏል። 2.7 ሚሊዮን የሚገመት ህዝብም እንደዚሁ በትግራይ ብቻ በሚደረገው ምርጫ ላይ ተሳታፊ እንደሚሆን ይጠበቃል። የፌዴራል መንግስትና የፌዴሬሽን ምክር ቤት ግን ከወዲሁ ምርጫው ህገወጥ እንደሆነ እየገለጹ ይገኛሉ። በቤኒሻንጉል ጉሙዝ በመተከል ዞን ነዋሪዎች ላይ ጥቃት እንደተፈጸመ ቢቢሲ ዘግቧል። የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ኮማንደር ነጋ ጃራ ለቢቢሲ እንደገለጹት ጸረ ሰላም ያሏቸው ኃይሎች በወንበራ ወረዳ መልካ በምትባል ቀበሌ ሰላማዊ ሰዎችን በማገት፣ የጦር መሳሪያዎችን በመቀማትና በአካባቢው ማህበረሰብ ንብረት ላይ ዘረፋ ፈጽመዋል ብለዋል። በትላንትናው ዕለትም በቡለን ወረዳ ኤጳር በምትባል ቀበሌ በእነዚሁ ኃይሎች በአካባቢው ነዋሪዎች ላይ የአፈናና የግድያ ወንጀል ከመፈጸማቸው በተጨማሪ የተለያዩ ጉዳቶችን ማድረሳቸውን ምክትል ኮሚሽነሩ ለቢቢሲ ተናግሯል። ቢቢሲ በአካባቢው ያሉ ነዋሪዎችን ጠይቆ እንደተረዳው በተለያዩ ጊዜያት ማንነታቸው ባልታወቁ ሰዎች በሚፈጸመው ጥቃት የተነሳ የዕለት ከዕለት ተግባራቸውን በስጋት ውስጥ ሆነው እንደሚያከናውኑ ተናግሯል። በሚፈጸሙ ጥቃቶችም በሰው ሕይወት፣ አካልና ንብረት ላይ ጉዳት እየደረሰ በመሆኑ እንቅስቃሴያቸው መገደቡና ክስተቱም ሁሉም በነፃነት እንዳይንቀሳቀስ በማድረጉ በአካባቢዎቹ ባለው ስራ ላይ ችግር እየፈጠረ መሆኑን አንድ ስማቸው እንዳይጠቀስ የጠየቁ የወረዳው የመንግስት ሰራተኛ ተናግረዋል። ጥቃት ፈጻሚዎቹ ከአካባቢው ነዋሪዎች በተጨማሪ የጤናና ግብርና ባለሙያዎችን ለማፈን ከመሞከራቸውም በላይ በመንግስት መዋቅር ላይ ጥቃት ለማድረስ የሞከሩ መሆኑን ጠቅሰው ከመካከላቸው አንዳንዶቹ ወደ ሌላ ወረዳ መሸሻቸውን ምክትል ኮሚሽነሩ ገልጸዋል። እየተፈጸመ ያለውን ጥቃት ተከትሎ በወጣው መረጃ መሰረት የአካባቢው ፖሊስ፣ የመከላከያ ሰራዊትና የክልሉ ልዩ ኃይል በጋራ በመሆን ወደ ወረዳዎቹ በመግባት ጥቃቱን ለማስቆምና ፈጻሚዎቹን ለመቆጣጠር በቅንጅት እየሰሩ መሆናቸውን ጠቁሟል። ምክትል ኮሚሽነር ኮማንደር ነጋ ጃራ በወረዳዎቹ እንደሚሉት ጉዳት እያስከተለ ያለው ጥቃት የሚፈጸመው ስሙን ለጊዜው መጥቀስ ባልፈለጉት የተቃዋሚ የፖለቲካ ቡድን አባላት መሆኑና በቁጥጥር ስር እየዋሉ ስለመሆናቸው ተናግሯል። ከዚሁ ጋር በተያያዘ እስካሁን የታገቱና የሞቱ ሰዎች ቁጥር በተመለከተ በቁጥር ደረጃ በዝርዝር አልተለየም ያሉት ኮማንደር ነጋ መረጃው ተሰብስቦ ሲያልቅ እንደሚያሳውቁ ገልጸዋል። ምክትል ኮሚሽነሩ በክልሉ ባሉ አንዳንድ አካባቢዎች እየተፈጸመ ካለው ጥቃት ጋር በተያያዘ ጸረ ሰላም ያሏቸው ኃይሎች ከውጭ ሀገር ጭምር ድጋፍ እንደሚደረግላቸው መረጃ መገኘቱን ጠቅሰው ወጣቶችን ለመመልመል እንደሚንቀሳቀሱም ጭምር ተናግሯል። ጥቃት ፈጻሚዎቹ ከቀናት በፊት መልካም በሚባል ቀበሌ 30 ሰዎችን አፍኖ የነበረ ሲሆን አሁን እነሱም መልቀቃቸውን አመልክተው የያዟቸው ሰዎች ቡድኑ እንዲቀላቀሉ እንደሚያደርጉ ገልጸዋል። በተለያዩ ጊዜያት በቤንሻንጉል ጉሙዝ ማንነታቸው ያልተገለጹ ቡድኖች በነዋሪዎች ላይ ጥቃት በመፈጸም በሰው ንብረትና ላይ እንደዚሁም ደግሞ በሕይወት ላይ ጉዳት ከማድረስ ባሻገር ተደጋጋሚ ሰዎችን እያገቱ እንደሚገኙ ተነግሯል። የአዲስ አበባ ከተማ አስተዳደር ከመሬት ጋር በተያያዘ ስራ ላልተወሰነ ጊዜ እንዳቆመ አስታውቋል። የአዲስ አበባ ከተማ አስተዳደር ከህገወጥ መሬት ወረራ ጋር በተያያዘ እየወጡ ያሉ መረጃዎች እስኪጣሩና አሰራሮች እስኪስተካከሉ ድረስ ከመሬት ጋር ተያይዞ የሚሰጣቸውን አገልግሎቶች ላልተወሰነ ጊዜ ማቆሙን ይፋ አድርጓል። በከተማ አስተዳደሩ የምክትል ከንቲባ ጽሕፈት ቤትና የካቢኔ ጉዳዮች ምክትል ኃላፊ የሆኑት አቶ ደረጀ ካሳ ለካፒታል ጋዜጣ እንደገለጹት የመሬት ይዞታ ማረጋገጫ፣ የስም ማዞር፣ የኮንስትራክሽን ስራዎችና የመሳሰሉትን የመሬት አስተዳደር የሚሰጣቸው አገልግሎቶች መረጃ ተጣርተው አሰራሮች እስኪስተካከሉ ድረስ ላልተወሰነ ጊዜ እንደቆሙ ገልጸዋል። ባሳለፍነው ሳምንት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ አደረግኩት ባለው ጥናት በከተማ ውስጥ ከፍተኛ የሆነ ህገወጥ የመሬት ወረራ መኖሩን እንደገለጸ የሚታወስ ነው። እንደ ጥናቱ ገለጻ ከሆነ በህገወጥ መሬት ወረራና ያለአግባብ የኮንዶሚኒየም ቤቶች እደላ ላይ በባለስልጣኑ ላይ ካሉ አመራሮች ጀምሮ ተሳታፊ እንደሆኑ ሲገለጽ፣ በተጨማሪም በብሔር ተለይቶ ድርጊቶች እንደሚፈጸሙ አትቷል። ከዚህ ጋር በተገናኘም ነው የአዲስ አበባ ከተማ አስተዳደር ከመሬት ጋር የተያያዘ ስራ ላይ እስኪጣራ ድረስ ላልተወሰነ ጊዜ እንዲቆም ያደረገው። የአስራት ጋዜጠኞች ወደ እስር እንዲመለሱ መደረጉ ይፋ ሆኗል። የአስራት ጋዜጠኞች ዛሬ ከአዲስ አበባ ፖሊስ ኮሚሽን ወይም ደግሞ ሶስተኛ ተብሎ ከሚጠራው እስር ቤት ከተፈቱ በኋላ ሰባት ሲቪል የለበሱ ግለሰቦች ለጥያቄ ትፈልጋላችሁ በሚል ወደ እስር ቤት እንዲመለሱ መደረጉን የቴሌቪዥን ጣቢያው ገልጿል። በትላንትናው ዕለት የአራዳ መጀመሪያ ፍርድ ቤት የዋስትና መብት የጠበቀላቸው ሲሆን ፖሊስ ከእስር እንዳይፈቱ አድርጎ ይግባኝ እንደጠየቀባቸው ይታወቃል። ነገር ግን ጋዜጠኞቹ በዋስትና መብታቸው መሰረት የተበየነባቸውን 10,000 ብር ከፍለው ከወጡ በኋላ ዳግም ወደ እስር ቤት እንዲመለሱ መደረጉ ተገልጿል። የፌዴራል ከፍተኛ ፍርድ ቤት አንደኛ ይግባኝ ወንጀል ችሎት የፖሊስን ይግባኝ ውድቅ አድርጎ የዋስትና መብታቸው መከበሩ ትክክል መሆኑን በመግለጽ ውሳኔ መስጠቱን በምርጥ ሚዲያ በኩል ዛሬ ማለዳ ላይ መዘገባችን ይታወሳል። የአስራት ጋዜጠኞች በእያንዳንዳቸው በ10 ሺህ ብር ዋስ እንዲፈቱ በተጠየቀው መሰረት አስራትን በህዳር ወር 2012 ዓ.ም የለቀቀው ዮናታን ሙሉጌታ እንደተፈታ ተገልጿል። ከሱ ውጭ ግን ሌሎቹ የተቀሩት ጋዜጠኞች ዳግም ወደ እስር ቤት እንዲመለሱ መደረጋቸው ተገልጿል። እነዚህም ሙሉጌታ አንበርብር፣ በላይ ማናየና ምስጋናው ከፈለኝ መሆናቸው ተገልጿል። የገዳ ስርዓት ጥላቻ የሚሰበክበት ሳይሆን ፍቅር የሚሰበክበት ቦታ መሆኑን የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ገልጸዋል። 41ኛው የቦረና ጉሚ ጋዮ ጉባኤ በዛሬው ዕለት በቦረና ዞን መካሄድ መጀመሩ ተገልጿል። በጉባኤው መክፈቻ ላይ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶን ጨምሮ ሌሎችም የክልሉ ከፍተኛ የመንግስት የስራ ኃላፊዎች በመሳተፍ ላይ እንደሚገኙ ተነግሯል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በጉባኤው መክፈቻ ላይ ባደረጉት ንግግር የኦሮሞ ሕዝብ የአእምሮ ስራ ውጤት የሆነው የገዳ ስርዓት የጀመረበት ጊዜና አሁን ዓለማችን ያለችበት ሁኔታ እኩል ስለመሆኑ ተናግረዋል። ከ328 ዓመት በፊት የገዳ ስርዓት ሲመሰረት ዓለማችን የት እንደነበረች ይታወቃል ያሉት አቶ ሽመልስ አያት ቅድመ አያቶቻችን የአእምሮ ውጤት የፈጠረው የገዳ ስርዓት የኦሮሞን ሕዝብ የሚያኮራ ነው ሲሉ ተናግረዋል። በገዳ ስርዓት ላይ በተሰሩ በተለያዩ ስራዎች ገዳን በትምህርት ስርዓት ውስጥ እንዲካተት በማድረግ የመመሪያ መጽሐፍቶች ለትምህርት ቤቶች እንዲከፋፈሉ መደረጉም ተገልጿል። ከገዳ ስርዓት በተገኘው የዜግነት አገልግሎትም እንደ ኦሮሚያ ክልል በአንድ ዓመት ውስጥ የበርካታ የልማት ስራዎች መከናወናቸውን አስታውቋል። የሁለት ልጆቹን እናት የገደለው ተከሳሽ በ20 ዓመት ጽኑ እስራት እንደተቀጣ ተነግሯል። ታህሳስ 22 ቀን 2011 ዓ.ም ከሌሊቱ በግምት 6 ሰዓት በአራዳ ክፍለ ከተማ በሚገኘው መኖሪያ ቤት ውስጥ የሁለት ልጆቹን እናት በልጆቹ ፊት በሽጉጥ ተኩሶ የገደለው ሀብቴ ግርማ የተባለ ግለሰብ በ20 ዓመት ጽኑ እስራት መቀጣቱን ከጠቅላይ አቃቢ ሕግ የተገኘው መረጃ ያስረዳል። በመጨረሻ በሶሪያ እስር ቤቶች የነበሩ 3 ኢትዮጵያውያንና በሊባኖስ እስር ቤት የነበረች አንድ ኢትዮጵያዊት ወደ ሀገር ቤት እንዲመለሱ መደረጉ ተነግሯል። ሌሎች ሁለት በሶሪያ እስር ቤቶች የሚገኙ ኢትዮጵያውያንም በመጪው ሳምንት ወደ አገር ቤት ይመለሳሉ ሲል የውጭ ጉዳይ ሚኒስትር አስታውቋል። ቀደም ሲል በተመሳሳይ 12 ኢትዮጵያውያን ከአንድ ሕፃን ልጅ ጋር ከሶሪያ እስር ቤቶች ተለቀው ወደ አገራቸው እንዲመለሱ መደረጉን የውጭ ጉዳይ ሚኒስትር በመግለጫው ላይ አስታውቋል። ከምርጥ ሚዲያ ለዕለተ ማክሰኞ ጳጉሜ 3 2012 ዓ.ም የያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ከምርጥ ሚዲያ ጋር ስለሚኖራችሁ ጊዜ ሀሳብ አስተያየት ስለምትሰጡና subscribe ስለምታደርጉ ከወዲሁ ምስጋናችን የላቀ ነው። አሁንም ምርጥ ሚዲያ በአዳዲስና ተአማኒ መረጃዎች ይመለሳል። በድጋሚ ቆይታችሁን ከምርጥ ሚዲያ ጋር እንድታደርጉ በያላችሁበት ጋበዝን።